ሰላም ጤና ይስጥልኝ። የተወደዳችሁና ተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ረፋድ ይመጥናቸዋል ያልኳቸውን የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያ like፣ share፣ subscribe ያደረጋችሁ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎቹም አልፋለሁ። መረጃን የማስቀድምላችሁ በአማራ ክልል በተለይ በጎጃም ቀጠና እየተደረገ ያለው ኦፕሬሽንን በተመለከተ ፋኖ ማርሼት ፀሐዩ ሰፋ ያሉ ማብራሪያዎችን የሰጠበትና ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ እንግዲህ በፓርላማ ላይም ቀርበው በክልሉ ውስጥ የሚደረጉ እንቅስቃሴዎችን እዚያው ክልሉ ላይ መደራደር ይቻላል የሚልና እንደ አጠቃላይ የፋኖ ኃይሎች ምንም አይነት አቅም እንደሌላቸው እና ከፌዴራል መንግስት ጋር መነጋገር እንደማይችሉና ከክልል ርዕሰ መስተዳደር ወይም ደግሞ ከአቶ አረጋ ከበደ ጋር ብቻ መነጋገር እንደሚችሉና በአቶ አረጋ ከበደ ስር ሆኖ መስራት እንደሚችሉ ሲናገር ነበር። ጦርነቱ ከተጀመረ 2 ዓመትን የደፈነበት ሁኔታ ነው ያለው። ይሄንን ጦርነት እንግዲህ እስከ ሰኔ 30 ዘመቻ ማዕበል በሚል አጠናቀን ወደ ሌላ ግዳጅ እንሄዳለን በማለት በሁሉም የአማራ ክልሎች መጠነ ሰፊ የሆኑ ማጥቃቶች የተሰነዘሩበት ሁኔታ ነው ያለው። ለአብነት በጎንደር ቀጠናና በወሎ እንዲሁም በሸዋና አብዛኛው ደግሞ ጎንደርና ጎጃም ላይ መጠነ ሰፊ የሆኑ ማጥቃቶች የተደረጉበት ሁኔታ ነው ያለው። እነዚህ ማጥቃቶች እንግዲህ የፋኖ ኃይሎች መክቶ የመልሶ ማጥቃት ስራ ላይ የተሰማሩበትና የካምፕ ጥቃቶች እንዲሁም ወደ ከተማ ሰርጎ በመግባት ዋና ዋና አዛዦችን የመምታትና እንዲሁም ሰራዊቱን የማስከዳትና በራሳቸው ፍላጎት ወደ ፋኖ እንዲቀላቀሉ የማድረግ ስራን በብዛት የሰሩበት ሁኔታ ነው ያለው። እንደ አጠቃላይ ጎጃም ቀጠና ላይ የተጫወቱትን ሚና ፋኖ ማርሼት ፀሐዩ ሰፋ ያለ ማብራሪያዎችን ይሰጣል። በነገራችን ላይ ፋኖ ማርሼት በሚያደርጋቸው ማብራሪያዎችና በሚሰጣቸው የግንባር ውሎዎች ሁላችሁም ትደሰታላችሁ ብዬ ተስፋ አደርጋለሁ። ድል ለፋኖ እያልኩ ቀጥታ ፋኖ ማርሼት ፀሐዩ ጋር ወስዳችኋለሁ። ፕሮግራሙንም እንድትከታተሉ በአክብሮት እጠይቃለሁ።
አገዛዙ ከከረመበት መደበኛ የማጥቃት ስልቱ ለየት ባለ ሁኔታ በርካታ ቁጥር ያለው እግረኛ ተዋጊ፣ በርካታ ቁጥር ያለው የመካናይዝድ ድጋፍ ሰጪ መሳሪያ ለኝ የሚሉትን አዋጊ የጦር መኮንኖች እና በእጃቸው ያለውን የዲጂታል ማጥቂያ መንገድ ይዘው ነው በተለየ ሁኔታ ዘመቻ ማዕበል በሚል ከሰኔ 18 ጀምሮ ወደ ጎጃም በከፍተኛ ሁኔታ በፉከራ የገቡት። ከዚያም እኛ ራሳችንን አዘጋጅተን በመጀመሪያ በመከላከል፣ ቀጥሎ በመልሶ ማጥቃት፣ ቀጥሎ በከበባ፣ በሰበራ እና በሽምቅ እንዲሁም በደፈጣ ማጥቃት ስልቶች አከርካሪውን ለመምታት ባቀድነው መሰረት 80-90% በሚባል ደረጃ የተሳካ ኦፕሬሽን እየሰራን መከላከሉን በ3 ቀን ውስጥ በመቀልበስ በመልሶ ማጥቃት ስልት ጠላትን እየመታ እንገኛለን። በተለየ ከሰኔ 18 አረመኔው አገዛዝ ዘመቻ ማዕበል በሚል ከጀመረበት ኦፕሬሽን ቀን ጀምሮ በበርካታ አካባቢዎች ውጊያ በመክፈት 53 አውደ ውጊያዎችን በማድረግ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰናል። ሰሞንኛ በዘጠኙም ክፍለ ጦሮች በድምሩ ከ197 በላይ የጠላት ኃይል ወደኛ ከነሙሉ ትጥቁ እንዲቀላቀል ስናደርግ በዚህ በ10 ቀን ብቻ በአንደኛ ክፍለ ጦር ቀጠና 71 የሚደርስ የአረመኔው አገዛዝ አባል ከነሙሉ ትጥቁ ወደኛ የተቀላቀለበት ሁኔታ አለ። በሌሎች አካባቢዎችም እንደዚሁ በከፍተኛ ሁኔታ ማጥቃቱን መከላከሉን በምናደርግበት ሰዓት በፊት ከተሞች ላይ ነበር ውጊያ ማጥቃት የምናደርገው። ወደ ገጠሩ ሳብ አድርገን እንዲወጣ በማድረግ ከከተሞች 2ና 3 ቀበሌ ሳብ አድርገን እንዲገባ በማድረግ ወደ ውስጥ መልክዓ ምድርን በመጠቀም የመሳብ ስልትን በመጠቀም ነው ማጥቃቱን የምንፈጽመው እና ከጠበቀው በላይ የማጥቃት ስልታችን ስለከበደው ከጠበቀው ካቀደው በላይ በፈጣን ሰዓትና በአስገራሚ ሁኔታ እየተከላከልን እያጠቃ ነው ስለሆነ ለስምሪት የወጣው ኃይል እየተበተነበት፣ ቁስለኛ ሙት እየሆነበት፣ መሳሪያውም በፋኖ እየተለቀመ እየተማረከበት ስላስቸገረው መልሶ የመሰብሰብ ስራ ቢሰራም ከጥርንፍ እየሳቱ የሚመጡ አባላት ከ197 በልጠዋል ማለት ነው። ሁለት ቀን ውስጥም ባደረግናቸው አውደ ውጊያዎች በተለይ በጭስ አባይ በአንደኛ ክፍለ ጦር ቀጠና ማለት ነው በከፍተኛ ሁኔታ ተመቶ ባህር ዳር ሆስፒታሎችና የግል ክሊኒኮች ላይ እየገባ ብዙ ቁስለኛ ብዙ የሚባል ሙት አስተናግደዋል። በአዲት፣ በቋሪት፣ በደጋዳሞት እንደዚሁ ከፍተኛ የሆነ ኪሳራ ደርሶባቸዋል። በዛሬው ዕለትም በደንበጫ እንደዚሁ ከ200 በላይ አባላትን በመደምሰስ 65 ክላሽንኮቭ መሳሪያ፣ አንድ ብሬን፣ አንድ ስናይፐር፣ በሺዎች የሚቆጠሩ ተተኳሽ፣ ከ56 በላይ የሚሆን ካዘና የጥይት መያዣ ካዘና ማለት ነው ተማርከው ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስተናግደዋል። እንደዚሁም በዋበርና በስናን በተደረገ አውደ ውጊያ ወደ ጮቄ ወደሚባለው የጎጃም ከፍተኛ ተራራማ ቦታ ለመውጣት በየአቅጣጫው ተንቀሳቅሶ የነበረውን ጠላት ፋኖ በማስተባበር ማህበረሰቡን በጥሩምባ በመቀስቀስ ጭምር የአካባቢው አርሶ አደር ተፈጥሯዊ ጀግንነቱን በመጠቀም ከፍተኛ በሆነ ወኔ በመመከት በሰዓታት በተደረገ አውደ ውጊያ በመልሶ ማጥቃት ወደ ድጓጽዮና ወደ ደብረ ማርቆስ ተበታትኖ አስክሬን እየለቀመ እንዲገባ አድርገናል። በአጠቃላይ በዚህ ሰሞነኛ ዘመቻ ማዕበል በሚል በጀመሩት ብዙ ኃይል ብዙ መሳሪያ በመያዝ በማዕበል በጀመሩት አውደ ውጊያ በጋምን ተቋማዊ ጥንካሬ፣ የህዝባችንን ተፈጥሯዊ ጀግንነት፣ የታጋያችንን የማኔጅመንት የማጥቃት መከላከል ብቃት ያሳያል። በዚህ ላይ አይደለም ያሉትን ኮሮችና እዞችን አገሪቱ በሙሉ አለኝ የሚለውን የአህመድ አረመኔያዊ አባል በሙሉ ሰብስቦ ቢያመጣ እንደምንበትነው ያረጋገጥንበት ሁነኛ ጊዜ መሆኑና የእኛ ጥንካሬ መሆኑን አረጋግጠናል። ሁለተኛው የእነሱ ደካሞች እንደሆኑ እንደማይችሉ፣ አንድ መከላከያ የሚባለው ተቋም መስሪያ ቤት የማይናበብ የመሀይማን ነጋዴዎች የበዙበት ጨካኝ አራጆች፣ ነገር ግን ወታደራዊ እውቀት ጥበብ የሚባል በፍጹም ያልፈጠረባቸው የመሀይም ስብስቦች የሞሉበት መሆኑን አይተናል። በዚህም አንድ መደበኛ የሚባለው በሰላም ማስከበር ረጅም ዓመት በመከላከያ ቤት ውስጥ የቆየው እግረኛም ሆነ መካከለኛ መኮንኑ ኃይል በፋኖ ተመቶ እንደተደመሰሰ እንደተበተነ እና አሁን ያለው ተዋጊ ከየደጁ ከእናቱ ጉያ በግድ እየተለቀመ ወደ ማሰልጠኛ ገብቶ ጥቁር ክላሽ ብሬንና ስናይፐር በግድ እየታጠቀ ያለ ዓላማ ወደዚህ እንዲዘምት የተደረገ ሰራዊት እንዳለና ሲኒየሩ ወታደር አልቆ በ fresh በህፃን ሰራዊት ወደዚህ እንደከተቱ በተጨባጭ የማረክናቸው ያስከዳናቸው በ30 ደቂቃ ባልሞላ ውጊያ እየፈረሱ ተመልሰው ሲሰሩ በምናስተውልበት ጊዜ መደበኛው ሰራዊት እንዳለቀና የህፃን ሰራዊት ይዘው እንደገቡ አይተናል። ስለዚህ ሁለት ነገር ነው ያስተዋልነው እዚህ ላይ። አንደኛን ጥንካሬ የትኛውንም የኃይል ፈተና መቋቋም እንደምንችል፣ ሁለት የእነ አብይ አህመድ አረመኔያዊ አገዛዝ ፖለቲካዊ ስብስቡን ወታደራዊ ስብስቡን እርስ በርሱ የማይደማመጥ፣ ምናልባት ፋኖ ሰብሮ ወደ አዲስ አበባ መንገድ ሲጀምር የያዘውን ዶላር የያዘውን ወርቅ ቤተሰቡን ይዞ ወደ ውጭ ሀገር ለመኮብለል የተዘጋጀ ለግል ጥቅሙ እንጂ ለሀገር ለሕዝብ የማያስብ መግደልን፣ መዝረፍን፣ ማውደምን መሰረት ያደረገ የህፃን ሰራዊት የጦርነት ጥንካሬ እና አብይ አህመድን መሰሎችን በጣም ያስጨንቃቸዋል፣ በጣም ያስፈራቸዋል። ይህን ጦርነት ያወጁትን ከፕሪቶሪያ መልስ ይህንን የአማራ የታቀፈውን የተሸከመውን ጠመንጃ ከእጁ ቀምተን አማራውን ጀሬ ካላደረግነው እኛ ሰላም አንሆንም። ይሄ ቡድን የብልጽግና ቡድን ሰላም ሊያገኝ ስለማይችል አማራውን ጀሬ ማድረግ አለብን በሚል ነው ወደ አካባቢያችን ሰተት ብለው የገቡት። የእኛም ተፈጥሯዊ ጀግንነታችንን ተጠቅመን እውቀታችንን፣ ጥበባችንን፣ ስልታችንን ተጠቅመን እና አብይ አህመድን እየመከትን እዚህ ደርሰናል። ስለዚህ ዛሬ እነ ብርሃኑ ጁላ የሚያወሩት ፕሮፓጋንዳ ውስጣቸው በፍርሃት ሲንጥ ያመጡት የሰው ኃይል ሲያልቅባቸው ያመጡትን መሳሪያ ፋኖ አማራው ሲታጠቀው የሞት ሽረት ንግግር ነው እያደረጉ ያሉት፣ አይናቸውን ጨፍነዋል። ስለዚህ አሁን አማራ አንድ ሁለት ሶስት ብሎ አጀንዳዎችን ቆጥሮ የመጣውን ሰራዊት እንዴት መመከት እንዳለበት እንዴት ማጥቃት እንዳለበት አስልቶ እየታገለ ባለበት በዚህ ሰዓት አማራን እናሸንፋለን በሚል የሚደነፉትና አብይ አህመድ እነ ብርሃኑ ጁላ ፍጹም ውሸትና በህዝብ ዘንድ የማይታመን መሆኑን የራሳቸው ደጋፊም ጭምር ራሳቸውም ያውቁታል። የታበዩ የተሳቱ ውሸታሞች ነጋዴዎች ስለሆኑ ማለት ነው። ዋናውና ዋጋው ለህልውናው እንደመሆኑ መጠን የህልውና አደጋ የጋረጠብኝ ይሄ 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 ጉዳይ ነው ብሎ ስላሰመረ ያን ኃይል በመደምሰስ ላይ ነው ያለው፣ ነጥሎ እየደመሰሰ ነው ያለው። ስለዚህ እነ ብርሃኑ ጁላ የትኛውንም ኃይል ቢያዘምቱ፣ የትኛውንም ኃይል ቢያሰለጥኑ፣ የትኛውንም ኃይል አስታጥቀው ቢያመጡ እኛ ከመደምሰስ፣ ከመማረክ፣ ከመበተን፣ ከማስከዳት፣ መሳሪያውን ከመታጠቅ ወደኋላ አንልም። ስለዚህ የእነሱ ጥሪ፣ የእነሱ ፕሮፓጋንዳ፣ የእነሱ ወሬ ከእውነት የራቀ እስከ አፍንጫቸው የታጠቁ ሰዎች፣ እውነት የሌላቸው ሰዎች፣ እውቀት የመብራት ጥበብ የሌላቸው ሰዎች መሆናቸውን በተግባር የእኛን ዓላማ አያውቀውም አብይ አህመድ። የተነሳንበትን ዓላማም አያውቀውም። አቅማችንን በውል አልተገነዘበውም፣ አያውቀውም። ቢያውቀው እንኳን ሊያምን ፈቃደኛም ዝግጁም አይደለም። ከቀበሌ ሚኒሻ ጀምረን አለ የሚባለውን ምስለኔ መንግስት ፍርስርሱን ያወጣነውን እኛን በታንክ ውስጥ የተደበቁ ሁለትና ሶስት ካድሬዎችን መልሳችሁ በድርድር ስም አስገቡልኝ ነው እያለ ያለው። እኛ ደግሞ የአማራ ብልጽግናን በ3 ቀን ስለበተን ነው ኢትዮጵያ ውስጥ ያለውን አጠቃላይ የብልጽግና ስርዓት ለመበተን የሀገሪቱን የመጨረሻ ግድግዳ የሚባለውን መከላከያ የሚባለውን ኃይል እየደመሰሰው ስለሆነ ያጠናቀቅነው የጨረስነው ያፈረስነው ስርዓት ስለሆነ ካፈረስነው ስርዓት ጋር አንነጋገርም፣ አንደራደርም ነው። እንኳን እዚህ ሁለት ሶስት ነው እዚህ ማርቆስ ታንክ ውስጥ ካምፕ ውስጥ እዚያ በፍኖተ ሰላም ለተደበቁ ካድሬዎች ይቅርና አዲስ አበባ ውስጥ ለተቀመጠው ለአብይ አህመድ እንኳን የድርድር የምህረት ርህራሄ እንደሌለን እሱ ያውቀዋል፣ ጠንቅቆ ያውቀዋል። ስለዚህ ይሄ ጠላት የምንደራደረው የምንነጋገረው ይሄን ሰጥተን ይሄን እንቀበል ይሄ የምንለው አይደለም። ከኢትዮጵያ የፖለቲካ ሰማይ ስር ፈጽሞ መወገድ ያለበት ፈጽሞ የማያስፈልግ ሀገርን ለቀውስ ለግጭት ሀገርን ለብጥብጥ ለመፍረስ የዳረገ ስርዓት በመሆኑ አንደራደረውም። እስከ መጨረሻው ተፋልመን እናሸንፈዋለን። ሀቁ ይሄን መጀመሪያ ከነ አብይ አህመድ እቅድ፣ ከነ አብይ አህመድ ጓዳ፣ ከነ አብይ አህመድ ቤት ምንም አትጠብቁ። ምርኮኞች ናቸው። ታሪካቸው የሚያሳየን ይሄን ነው። በታሪክ አጋጣሚ ሀገሪቱ ደካማ የፖለቲካ መንገድ አራማጅ በነበረችበት ጊዜ አጭበርብረው የሀገር ስልጣን የያዙ ሰዎች በመሆናቸው ምንም አትጠብቁ ከእነዚህ ሰዎች። ከፋኖ ግን በእነ አብይ አህመድ ወራሪ አረመኔ ኃይል ላይ ጠንካራ በትር ጠብቁ። ውጊያውን በተለያየ ስልት አጠናክረን እንቀጥላለን። መደምሰሳችንን፣ መታጠቃችንን፣ ኃይል መገንባታችንን አጠናክረን እንቀጥልበታለን። ይህን ጠብቁ ከኛ። አማራ አንገብጋቢ ፋታ የማይሰጥ የመታገያ cause ምክንያት ያለው ህዝብ ነው። ማንንም ይሁንታ ሳይጠይቅ ሳይፈልግ በዚህ ዘመን በዚህ ትውልድ አጋፋሪነት በራሱ መንገድ ታግሎ ስርዓቱን ይጥለዋል። ለአማራው ብቻ ሳይሆን ለኢትዮጵያም ተስፋ የሚሆን አዲስ ስርዓተ መንግስት ያቆማል፣ ይገነባል። ርብርቡም ትልቁ ጥረትም እዚህ ላይ ነው። ስለዚህ መላ ኢትዮጵያዊ እንደ መልዕክት ላስተላልፍ የምፈልገው ነገር ምንድን ነው? ይሄ ሰፊ ቁጥር ያለው ህዝብ፣ ሰፊ መልክዓ ምድር ላይ የሚኖረው አማራ፣ አንገብጋቢ ፋታ የማይሰጥ የህልውና ቅርቃር ውስጥ የገባው ትልቅ cause ያለው አማራ ይህን ስርዓት ፊት ለፊት በውጊያ ስለተጋፈጠው የኃይልም የፖለቲካም የደህንነትም የዲፕሎማሲም የኢኮኖሚም የበላይነት ወስዶ ይህን ስርዓት አንኮታኩቶ አዲስ ኢትዮጵያዊ መልክ ያለው አማራና ሌሎች ህዝቦችን በእኩልነት የሚያኖር ስርዓት ስለሚገነባ።
አድማጮቻችን፣ ተመልካቾቻችን፣ ፋኖ ማርሼት ፀሐዩ እንግዲህ በጣም በሚገርም ሁኔታ በድንቅ ሞራል በርካታ ማብራሪያዎችን ሰጥቷል። ድል ለፋኖቻችን። መልካም ጊዜ።